ሰላም የተወደዳችሁ ወገኖች እንደምን አላችሁ? የጌታ ጸጋና ሰላም ይብዛላችሁ። ተባረኩ ለዘላለም። ዛሬ የማካፍላችሁ ቃል እግዚአብሔር በልቤ ላይ ያፈሰሰውና ጌታ የተናገረኝን ነገር ይሆናል። በዚህ ቃል ብዙዎቻችሁ ትነሳላችሁ፣ lift up ታረጋላችሁ፣ ኃይላችሁ እንደ ንስር ይታደሳል። ከኃይል ወደ ኃይል፣ ከክብር ወደ ክብር ትሻገራላችሁ። ክብር ለእግዚአብሔር ለአምላካችን ይሁን። ምንድን ነው ቃሉ የሚለው? ኦሪት ዘፍጥረት ምዕራፍ 31 ቁጥር 42 ላይ ያለ ሐሳብ ነው። የአባቴ የአብርሃም አምላክ የይስሐቅ ፍርሃት ከኔ ጋር ባይሆን ዛሬ ባዶ እጄን በሰደድከኝ ነበር። እግዚአብሔር መከራዬንና የእጆቼን ድካም አየ፣ ትናንትም ገሰጸህ ብሎ ያዕቆብ ይናገራል። እግዚአብሔር የተባረከ ይሁን። የታወቀ ቃል ይመስለኛል። አንዳንዶቻችሁ መቼም እንዳነበባችሁ ተስፋ አደርጋለሁ። እግዚአብሔር የተባረከ ይሁን። ዋናው ሐሳቤ ምንድን ነው? ባዶ እጅ የሚሰድ እንዳለ ሁሉ የእጆችን ድካም ደግሞ የሚመለከት አለ። እግዚአብሔር የተመሰገነ ይሁን። እነዚህን ሐሳቦች በንጽጽር እንድትመለከቱ በጌታ በኢየሱስ ክርስቶስ ፍቅር እጠይቃችኋለሁ። ሁልጊዜ smooth የሆነ መንገድ፣ ቀጥተኛ straight የሆነ መንገድ ወዳሰብንበት ነገር የሚያደርሰን መንገድ ሁሌ አያጋጥመንም። በመንገዶቻችን ላይ ለኪሳራ የተዘጋጁ ሰዎች አሉ። ነገር ግን ደግሞ ትርፋችንን የሚጠባበቅ እግዚአብሔር አለ። ክብር ለእግዚአብሔር ይሁን። ያዕቆብ ነው ይሄንን ሐሳብ የተናገረውና ባዶ እጄን በሰደድከኝ ነበረ የሚለው የምታውቁት ያ ክፉ ሰው ላባ ነው። አዎ፣ ይከታተለው ስለነበረ ስለደረሰበት ነው ወቀሳ ከጀመረ በኋላ ያዕቆብ ይህንን ያለው እና በእርግጥም ባዶ እጁን በሰደደው ነበረ። ነገር ግን ድካምንና የእጆቹን ስራ የሚመለከት እግዚአብሔር ትላንት ማታ ገሰጸህ አለ። ስለዚህ ወዳጆች ሆይ፣ ባዶ እጅን የሚሰድ እንዳለ ሁሉ ቢሆንለት ባዶ እጃችንን አጨብጭበን እስክንቀር የሚያደርስ ነገር ውስጥ የሚከተንና የሚሰደን ሰው ቢነሳም እንኳን ድካሞቻችንና የእጆቻችንን ስራ ግን የሚመለከት አለ። ስለዚህ ወገኖች ሆይ፣ በአገልግሎት ቢሆን እግዚአብሔር ባሰማራችሁ በሰጣችሁ የሥራ መስክ፣ የንግድ መስክ፣ የአገልግሎት መስክ ምናልባት ጉሩምሩምታ ውስጥ የገባችሁ ተስፋ የቆረጣችሁ ሰዎች ብትኖሩ ዛሬ ለእናንተ መልእክት አለኝ ወዳጆቼ። እግዚአብሔር የተባረከ ይሁን። ወዳጆቼ ሆይ፣ በምንም መልኩ ወገኖቼ ተስፋ ልትቆርጡ አይገባም። እግዚአብሔር ባሰማራችሁ ቦታ ላይ የእጆቻችሁን ስራ ድካማችሁን የሚመለከት እግዚአብሔር አለ። እግዚአብሔር የተባረከ ይሁን። በንግድ ዘርፉ ብትሉ፣ በአገልግሎት ዘርፍ ብትሉ፣ ወዳጆች ሆይ፣ በተለያየ በተሰማራንበት የሥራ መስክ ሁሉ የእጆቻችንን ድካማችንንና የእጆቻችንን ስራ ማስካላ ባህዲና ሃሌሉያ የሚመለከት እግዚአብሔር አለ። ዓለም መቼም ጩሉሌ ናት ወገኖች ሆይ፣ ብዙ አይነት promotion ኖች አሉ ዛሬ። የደጁ ሲገርመን ይሄ promotion እግዚአብሔር ቤት ውስጥ ገብቷል። ወገኖች ሆይ፣ የደከሙ ሰዎች የሚረሱበት የሚጣሉበት ጊዜ ወገኖች ሆይ፣ ደክመው ከንቱ የቀሩበት አየኔ ነገር የሚሉበት ወገኖች ሆይ፣ በብዙ ወንድሞችና እህቶች promote ተደርገው ወዳጆች ሆይ የተሸፈኑበት ጊዜ አለ። ብልጣብልጥነት ዛሬ ከምን ጊዜውም በላይ የሰለጠነበት ዘመን አለ። ነገር ግን ማሃቶካ ሃሌሉያ እግዚአብሔር ድካምንና የእጆችን ስራ ያያል። የፈለገ አይነት promotion የፈለገ አይነት መጠበብ ቢበዛ ወገኖች ሆይ፣ ሰዎች በሰለጠነ አእምሮ ወገኖች ሆይ ራሳቸውን በፊተኝነት ቢያስቀድሙም እግዚአብሔር ግን ድካምንና የእጆችን ስራ ያያል። ክብር ለኢየሱስ ይሁን። እግዚአብሔር በሰጠህ ነገር ከደከምክ ድካምህንና የእጆችን ስራ ይመለከታል። ስለዚህ ባዶ እጅህን አትቀርም። እግዚአብሔር የተባረከ ይሁን። የተጣልክ አትሆንም። እንዲሁ አየኔ ነገር ብለህ እጅህን አጣጥፈህ እንድትቀመጥ የሰማይ አምላክ እግዚአብሔር አያደርግም። ሃሌሉያ! ክብር ለእግዚአብሔር ይሁን። ያዕቆብን ያየ እግዚአብሔር አንተን ያያል። ያዕቆብን ያየ እግዚአብሔር አንቺን ያያል። የተገፋውን ያዕቆብን ያየ እግዚአብሔር፣ የተናቀውን ያዕቆብን ያየ እግዚአብሔር፣ ደሞዙ የተለዋወጠውን ያዕቆብን ያየ እግዚአብሔር አንቺን ያያል።
አንተን ያያል። ኢየሱስ ጌታ እርሶን ያያል። በአገልግሎት የደከሙበትን፣ የወጡበትን፣ የወረዱበትን ጉዳይ፣ የተጋጋጡበትን፣ የተደበደቡበትን፣ የተገረፉበትን ጉዳይ ይመለከታል። ለእያንዳንዱ አለ በሐዲስ ኪዳን ሲናገር እንደ ስራው እከፍል ዘንድ ዋጋዬ ከኔ ጋር አለ አለ። እግዚአብሔር አምላክ የተባረከ። እንደ ስራ እግዚአብሔር አምላክ ይከፍላል። ወዳጆቼ፣ ዛሬ ማለዳ ላይ ይህን ነው እግዚአብሔር ልቤን የሞላው። ክብር ለእግዚአብሔር ለአምላካችን ይሁን። ሌላ ቦታ ላይ ብትመለከቱ ደግሞ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 57 ላይ ሄዳችሁ ብታዩ፣ ስለዚህ የተወደዳችሁ ወንድሞች ሆይ አለ፣ ድካማችሁ በጌታ ከንቱ እንዳይሆን አውቃችኋልና የምትደላደሉ የማትነቃነቁም የጌታም ሥራ ሁልጊዜ የሚበዛላችሁ ሁኑ አለ። ሃሌሉያ! ድካማችሁ በጌታ ከንቱ እንዳይሆን አውቃችኋልና የምትደላደሉ የማትነቃነቁ የጌታ ሥራ ሁልጊዜ የሚበዛላችሁ ሁኑ። እኔም እመርቃችኋለሁ። የጌታ ሥራ ሁልጊዜ የሚበዛላችሁ ነው። አትታክቱ። ባንዝል በጊዜው እናጭዳለንና መልካሙን ሥራ ለመስራት እንትጋ ብሎ ይናገራል። ወዳጆች ሆይ፣ የጌታ ሥራ ይብዛላችሁ። የእግዚአብሔር አገልጋዮች፣ ሰባኪዎች፣ አገልጋዮች፣ የመድረክ ሰራተኞች፣ በጌታ ቤት ደፋ ቀና የምትሉ፣ ዋጋ የምትከፍሉ የእግዚአብሔር ሕዝቦች፣ የእግዚአብሔር አገልጋዮች፣ የጌታ ሥራ የሚበዛላችሁ ሁኑ። እግዚአብሔር የተመሰገነ ይሁን። ለምን? በጌታ ፊት ድካማችሁ ከንቱ እንዳይሆን አውቃችኋልና። ያዕቆብ ድካም ከንቱ ካልሆነ ያንተ ድካም ከንቱ አይሆንም። ያዕቆብ ልፋት ከንቱ ካልሆነ ያንተ ልፋት ከንቱ አይሆንም። እነግርሃለሁ፣ ልፋትን ከንቱ የሚያደርጉ ሰነፍ ላባዎች አሉ፣ ሰነፍ ሰዎች አሉ፣ ሰነፍ አሰማሪዎች አሉ፣ ሰነፍ አገልጋዮች አሉ፣ ራስ ወዳዶች የሆኑ፣ ደሞዝ የሚለዋውጡ፣ የራሳቸውን ክብር የሚፈልጉ ቢኖሩም በጌታ ፊት ግን ድካም ከንቱ እንዳይሆን አውቀሃልና የምትደላደል የማትነቃነቅ የጌታ ስራ የሚበዛልህ ሁን ብሎ የእግዚአብሔር ቃል ይናገራል። ስለዚህ ወንጌልን ለመስበክ አንታክት፣ ለማስተማር አንታክት፣ ለመስበክ አንታክት። ወገኖች ሆይ፣ outreach ለማድረግ፣ crusade ለማድረግ፣ ለመዘመር፣ ለማገልገል፣ ጌታን ለማክበር ልንታክት አይገባም። የጌታ ስራ ሊበዛልን ይገባል። ወዳጆች ሆይ፣ ድካማችን ከንቱ አይደለም ወገኖቼ። እኔና እናንተ በመንፈስ ነው መስራት ያለብን፣ በስጋ መዝራት የለብንም። በመንፈስ ጀምረን እንደ ገላትያ ክርስቲያኖች በስጋ ልንዘራ አይገባም። በስጋ የሚዘሩ ከስጋ መበስበስን ያጭዳሉ፣ በመንፈስ የሚዘሩ ግን ከመንፈስ የዘላለምን ሕይወት ያጭዳሉ ብሎ ስለሚነገር፣ የእግዚአብሔር ቃል ደግሞ መንፈሳዊ ነገር ስለሆነ፣ በመንፈስ የሚሰራ ስለሆነ በመንፈስ ስሩ ወዳጆች። እግዚአብሔር የተባረከ ይሁን። ማንንም አትመልከቱ። የእረኞች አለቃ የሆነውን የእግዚአብሔር ልጅ የናዝሬቱ ኢየሱስን ተመልከቺ፣ ተመልከት። ለሽልማት ይመጣል፣ ለክብር ይመጣል። አዎ፣ የጌታ ስራ ሊበዛልን ይገባል። የጌታ ስራ በሕይወታችን ሊቀዘቅዝ አይገባም። ትላንት እንደዚህ ያገለግል ነበረ። ትላንት በኃይል ያገለግል ነበረ። ትላንት prophecy ያደርግ ነበረ። ትላንት ይዘምር ነበረ። ትላንት ይሰብክ ነበረ። ዛሬ ግን ከአገልግሎቱ ተቋረጠ ልትባይ አይገባም። የጌታ ስራ ሊበዛልሽ ይገባል። የጌታ ስራ ሊበዛልህ ይገባል። ስራው የጌታ ነው። ኢየሱስ ጌታ። ምንም እንኳን ሰዎች በስራ ቦታ ላይ ቢሆኑም ስራው ግን የእግዚአብሔር ነው ወዳጆች። ጌታ በመጽሐፉ ቃል ሲናገር ለመከሩ ባለቤት ሰራተኞችን ለምኑ፣ ሰራተኛ ጥቂት ነው፣ መከሩ ብዙ ነው ብሎ ነው የተናገረው። ስለዚህ የጌታ ሰራተኛ ለመሆን ልንነሳ ይገባል። እግዚአብሔር የተመሰገነ ይሁን ለዘላለም። አዎ፣ ሰራተኞች ጥቂቶች ስለሆኑ እንለምናለን፣ ሰራተኞች ይጨመራሉ። እሳት የተለኮሰባቸው፣ መንፈስ የነደደባቸው፣ ኃይል ላያቸው ላይ የፈሰሰ ኢየሱስ ጌታ። ተባረኩ። ወዳችኋለሁ። ዘመናችሁ የተባረከ ይሁን። በዚህ መልእክት ተጽናኑ። በዚህ መልእክት ወዳጆች ሆይ ተነሱ እላችኋለሁ። ኢየሱስ ጌታ። ከወደቃችሁበት፣ ተስፋ ከቆረጣችሁበት ተነሱ ብዬ ይሄንን መልእክት ዛሬ ለምትሰሙኝ ወገኖች በሙሉ አስተላልፋለሁ። ክብር ሁሉ ለእግዚአብሔር ይሁን። ተባረኩ። ወዳችኋለሁ። አሜን።